በባህር ዳር ከተማ እየተገነባ የሚገኘው አዲሱ የአባይ ወንዝ ድልድይ አጠቃላይ የግንባታ አፈጻጸሙ 76% መድረሱ ተነግሯል። በእስካሁኑ የግንባታ እንቅስቃሴ በሁለት መስመር ከሚዘረጋው 760 ሜትር ርዝማኔ ውስጥ 511 ሜትር የድልድዩ አካል ሙሉ በሙሉ መጠናቀቁ የተነገረ ሲሆን፣ ቀጣይ 3 ወራት ውስጥ የድልድዩ ዋነኛ አካል የሆነውን መዋቅር ሙሉ ለሙሉ ለመግጠም በትኩረት እየተሰራ ነው ተብሏል። የድልድይ ተሸካሚ ምሰሶዎች እንዲሁም ከመሬት በታች ያሉት የድልድዩ 8 ቋሚ ተሸካሚዎች መጠናቀቃቸው የተነገረ ሲሆን፣ ድልድዩን ወጥሮ ለመያዝ ከሚያግዙ 72 የብረት ገመዶች ውስጥ 50ው ተጠናቀዋል ተብሏል። ሌሎቹን ለመጨረስም እየተሰራ መሆኑ ተነግሯል። በቻይናው የኮንስትራክሽን ድርጅት CCCC እየተገነባ ያለው ይህ ድልድይ በኢትዮጵያ መንግስት በተመደበ 1.4 ቢሊዮን ብር እየተገነባ ሲሆን፣ ተገንብቶ ሲጠናቀቅም በግራና በቀኝ በአንድ ጊዜ ስድስት ተሽከርካሪዎችን ማስተናገድ እንደሚችልና 5 ሜትር የእግረኛ መንገድ እንዲሁም የብስክሌት ተጠቃሚዎች መስመርን እንደሚያካትት ተነግሯል። መረጃው የኢትዮጵያ መንገዶች አስተዳደር ነው። የኢንዱስትሪ ፓርኮች ልማት ኮርፖሬሽንና ሳፋሪኮም ኢትዮጵያ በ ICT ፓርክ ውስጥ የመረጃ ማዕከል መገንባት የሚያስችል የለማ መሬት ሊዝ ኪራይ የመግባቢያ ሰነድ ስምምነት ተፈራረሙ። በዚህም መሰረት ሳፋሪኮም ኢትዮጵያ 10,000 ሜትር ካሬ የለማ መሬት በመከራየት 60 ሚሊዮን ዶላር መዋለ ንዋይ ኢንቨስት ለማድረግ የሚያስችለው እንደሆነም ተነግሯል። በስምምነቱ መሰረት ሳፋሪኮም ኢትዮጵያ በሊዝ በሚያገኘው መሬት ዘመናዊ የዳታ ማዕከልና ሌሎች መሰረተ ልማቶችን ይገነባል የተባለ ሲሆን፣ ይህ ዘመናዊ የዳታ ማዕከል የብሔራዊ ኮሚኒኬሽን አውታሮችን ሽፋንና ጥራት ለማሻሻል እንዲሁም የዲጂታል ኢንዱስትሪን ለማዘመን ያግዛል ተብሏል። ከዚህ ባለፈ ስምምነቱ የመረጃ ማዕከል ፕሮጀክት አስተዳደርና አጠቃቀም ላይ ለሀገር ውስጥ ባለሙያዎችና በተመሳሳይ ፕሮጀክት ለሚሰሩ ሰራተኞች የክህሎትና የቴክኖሎጂ ሽግግር ለማድረግ እንደሚረዳና ከ56 በላይ ለሚሆኑ ዜጎችም ቋሚና ጊዜያዊ የስራ ዕድል እንደሚፈጥር ተጠቁሟል። በአውሮፓ ህብረት የሚደገፍ የኢትዮጵያ ቢዝነስ ማበልጸጊያ ፕሮጀክት ወደ ስራ መግባቱ ተነግሯል። የኢትዮጵያ ቢዝነስ ኢንኩቤሽን ማህበረሰብ የተባለው ይኸው ፕሮጀክት ጀማሪ ስራ ፈጣሪዎችን የመደገፍ እንዲሁም አዳዲስ የስራ ዕድል የመፍጠር ዓላማን ከመያዙ ባሻገር የቢዝነስ ማበልጸጊያ ማዕከላትን በማጠናከር አገልግሎቶቻቸውን የማሳደግና በሀገራችን የኢኮኖሚ እድገት ላይ የሚኖራቸውን አስተዋጽኦ ከፍ ለማድረግ ያለመ ነው ተብሏል። ይህ ፕሮጀክት የግብርና ቴክኖሎጂና ጅምር ቢዝነሶችን በመደገፍ፣ የገበያ ተደራሽነትን በማስፋት፣ የቴክኖሎጂ ሽግግርን በማሳለጥ እንዲሁም ሀገር በቀል ቴክኖሎጂዎችን በማዘመን ሚና ይኖረዋል የተባለ ሲሆን፣ ከውጭ የሚገቡ ቴክኖሎጂዎችን በሀገር ውስጥ የመተካት አቅምንም እንደሚያሳድግ ተጠቁሟል። የፕሮጀክቱ አስተባባሪ የሆኑት ኦሊቨር ፔትስሌል በበኩላቸው በኢትዮጵያ ውስጥ የተመረጡ የኢንኩቤሽን ማዕከላትን አቅም በማሳደግ በቀጣዮቹ 4 ዓመታት በግብርናና ቴክኖሎጂ ቢዝነስ ዘርፍ ላይ የተሰማሩ 700 ለማፍራት መታቀዱንና 2500 የስራ ዕድል መፍጠርንም እንደሚያካትት ተነግሯል። ኢትዮጵያን ጨምሮ ከተለያዩ የአፍሪካ ሀገራት የተውጣጡና በኢንፎርሜሽን ኮሚኒኬሽን ዘርፍ ያሉ ሴት አመራሮችን ያሳተፈ ፎረም ተካሄደ። የቶኒ ብሌየር ኢንስቲትዩት የፓን አፍሪካ የቴክኖሎጂና ፖሊሲ ዝግጅት ለአፍሪካ ሴቶች በሚል ርዕስ በጋና ዋና ከተማ አክራ የተዘጋጀው ይህ መድረክ በኢንፎርሜሽን ቴክኖሎጂ ዘርፍ ያሉ እንስት አመራሮችን በ artificial intelligence ዘርፍ ለማብቃት ያለመ ነው ተብሏል። በመድረኩ ኢትዮጵያን በመወከል የተሳተፉት የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታዋ ሁሪያ አሊ ሰውን ተክተው በሚከወኑ ወይም በ artificial intelligence ዘርፍ እየተሰራ ያለው ስራ ከፍተኛ ቢሆንም በዘርፉ የሴቶች ተሳትፎ እምብዛም መሆኑን ጠቁመዋል። ሚኒስትር ዴኤታዋ ይህንን ለመቅረፍ ይቻል ዘንድም አካታች የዲጂታል ስነ ምህዳርን በመገንባት አዳጋች ሁኔታዎችን መቅረፍ ይገባል ማለታቸውን ከኢኖቬሽንና ቴክኖሎጂ ሚኒስቴር ያገኘነው መረጃ ያሳያል።